በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራቢያ ምክር ቤተሰቦች በሞላው ዓለም ላይ የምትገኙ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁኝ ሁላችሁንም ማለት ነው። ዛሬ የመጣሁት ማለት ነው በጣም ተናድጄና ስሜታዊ ሆኜ ነው። በማን ነው? በእህታችን በማማ ጩቢ ወይም ደግሞ ኤክሮቲዩብ በሚለው በምናውቃት ማለት ነው። በእውነት ነው የምላችሁ ንግል ነው ያልኩት። ሲጀመር የኢትዮጵያ ወንዶች ከ100%ቱ 90% የሚሆኑት የኢትዮጵያ ወንዶች አንድ ለሆዳቸው ነው፣ ሁለት ለስሜታቸው ነው፣ ሶስት ደግሞ ለዘራቸው ነው፣ አራት ደግሞ ለቁንጅናታቸው ነው ብቻ ነው እንጂ ሴት ልጅ የሚፈልጓት በቃ ሴት ስለሆነች ብለው አይቀርቧትም ማለት ነው። ወይም ደግሞ አፍቅረውና ወደዋት አይደለም የሚቀርቧት፣ ወይ ለመብላት ነው፣ ወይ ለስሜታቸው ነው፣ ወይ ደግሞ ለነዛ ለጥቅማዊ ነገር ነው። በጣም ነው የተናደርኩት። እኔ የተናደርኩትም በልጁ ነው፣ በእሷ ደግሞ ማልቀሷ በጣም ነው ያናድደኝ። ስታለቅስ ሳያት ማለት ነው በእውነት ነው የምላችሁ ልክ የእናቴ ልጅ መሰለችኝ። በጣም ነው እኔ ምነው በእሷ ቦታ እኔ ባለቀስኩ ነው ያልኩት። አንደኛ እርጉዝ ናት፣ እንደገና ደግሞ ልክ እንደ ማንኛውም ሰው ስደት መታ እንደኛ ስትሰቃይ ይኖረች ነች። 10 ዓመት አረብ ሀገር በበረሃ የመዳም ቤት ሁላችሁም ታውቁታላችሁ። ምን ጥሩ ሰው ቢሆን የሰው ፊት የሰው ነው። ተሳቀ ነው የምንኖረው ሁላችንም ማለት ነው። እንደዛ ሆና ያንን ሁሉ ነገር አድርጋለት እንዴ ሰው እንኳን ባይፈራ ፈጣሪውን አፈራም እንዴ? አትፈራም እንዴ ፈጣሪን አንተ? ቆይ እሷ እኮ በእውነት የተጠጋች ለምንም ብላ አይደለም፣ ለፍቅሯ ነው። እውነት ነው የምላችሁ ከሳውዲ አረቢያ ገብታ ያንን ቤት ቤት አርጋ ባል ይሆነኛል ብላ ባል ነው ብላ አግብታ እራሷ ደግሳ ሰርግ አድርጋ ሁለተኛ ሰርግ ያገባችን ሴት ማለት ነው። እንደዚህ መገፍተር መማታት ያንንም ችላ እየኖረች ነበር እኮ። እኔ በጣም ብቻ ምን ብዬ እንደምናገር እራሱ ግራ ገባኝ። ይህ ነው ለማለት ማለት ነው። ምክንያቱም እንደምታዩት ያኔ ቪዲዮዋን አይታችሁታል። እንደዚህ ከአይኗ እንባ እንደዚህ እየፈሰሰው አንዲት እንባ ያለ ምክንያት ጠብ አትልም። የማንም ሰው እንባ ያለ ምክንያት ጠብ አትልም ማለት ነው። እያንዳንዱ ቪዲዮ አሳያችኋለሁኝ፣ ተመልከቱት ማለት ነው። እኔ በእውነት ነው የምላችሁ በጣም ነው ያሳዘነችኝ፣ seriously ከምነግራችሁ በላይ ማለት ነው። ሰው እኮ ለፍቶ 10 ዓመት፣ 8 ዓመት፣ 12 ዓመት፣ 13 ዓመት ለፍተን ሀገራችን ስንገባ ሰላምን ፈልገን ነው፣ ቤተሰብ አፍርተን መኖርን ፈልገን ነው እኛ ማለት ነው። ቪዲዮውን እጭንላችኋለሁ፣ ተመልከቱ።
እኔ አብሬው የጠጣሁትን የበላሁትን ጥሩ ጊዜን ያሳለፍንበትን አንገቴን እንደዚህ ዞር አድርጌ ይመለከታለሁ እንጂ አንገት እኮ የተፈጠረው ዞር ብላችሁ ልትመለከቱ ልታዩ አይደለ?
እንደዚህ ፊቷ አባብጦ ማለት ነው የምታለቅስበት። አልጋው አንጥፋለታለች ማለት ነው። እቃዋን ስታነሳ
ለዛ በዛ ነገር አምናለሁ እና አስተውላለሁ።
ገና ለምትወደው ልጅ አስባ ማለት ነው።
እሱን የመጉዳት፣ የማንቋሸሽ፣ የመሳደብ ፍላጎቱም እቅዱም አላማው የለኝም። እቃ ወሰድሽ ወይ ላላችሁኝ፣ አዎ ወስጃለሁ። ነገር ግን እሱን ጎድቼው ነው ወይ የወሰድኩትኝ? እኔ እንዴትስ ልወስድ ቻልኩኝ? ለምንስ ወሰድኩኝ? ገባችሁ? ሁሉንም ነገር አብራራላችኋለሁ ማለት ነው። እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አሳድገውም ማለት ነው። ኢንሻአላህ ተወልዶ ባያሳድገውም በሱ ስም ነው የሚጠራው። ገባችሁ? አከሌ ቢኒያም መባሉ አይቀርም። ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት፣ ምኞት ምናምን ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም። ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንንም መናገር የምፈልገው አልጎዳሁትም።
እሺ፣ እቃዋን አውጥታለች ማለት ነው። ሙሉ በሙሉ አይደለም። የኩሽና እቃ አላወጣችም። የኤሌክትሪክ ምጣድ አለ፣ ሙሉ ቡፌ፣ የኩሽና ቡፌ አለ፣ ሁሉ ነገር አለ። በቀደም ስታስገባ ቪዲዮ create አድርጋ አይተነዋል ሁላችንም ማለት ነው። እሱ ግን የቀረጸው የወሰደቻቸውን ነገር ብቻ ነው፣ ሳሎን ላይ ያሉትን። እና ዳይቱ ምን ላይ ትተኛ? ቤቱ ቢቀር ፍራሹን አንስታ እንኳን ትተኛ እንጂ እንዴ! ለዛ ለቤት እኮ በረንዳ አሰርታለታለች፣ ክሽና አሰርታለታለች፣ ብዙ መጽዋዕትነት ከፍላለታለች ማለት ነው። ለአንተም ለቤትህም even ብዙ ነገር አድርጋለች ማለት ነው። ቤኒ ማለት ነው። አሁን እራሱ ብዙ አልተጓዛችሁም። ኤክራምን የምትመስል በሁሉም ነገር ሚስት አታገኝም። በእርግጥ አረብ ሀገር ላይ ስትኖር አንዳንድ በሚዲያ ብዙ ነገሮች እናስተላልፋለን። እንደ ቀልድ እንደ በቃ የሆነ ነገር አለ። ይሄ ሁላችንም ያለፍንበት ታሪክ ሊሆን ይችላል። ብዙዎቻችሁ ያለፉበት ታሪክ ነው። እንደ ቀልድ እንደ ጨዋታ ማለት ነው። ያ ደግሞ የድሮ ነገር ነው። ትዳር ላይ ሲገባ አንድ ሰው ወደ ህይወትህ ስታመጣ ሙሉ በሙሉ ያለፈውን ታሪክ መቁጠር የለበትም ማንኛውም ወንድ ማለት ነው። ያለፈ ታሪኳን ያውም የሚዲያ ታሪኳን እዚህ ጋር በዛ ስበብና ምክንያት አድርገህ እንደዚህ ይችን ልጅ ማድረግ በጣም የሚያስጠላ shame ነው። በእውነት በጣም ይደብራል። ከአንድ ወንድ ልጅ የማይጠበቅ ነገር ማለት ነው። ለአንተ ብላ ብዙ ያደረገችልህን ሴት እንደዚህ ማድረግ shame ነው። Anyway ተመልከቱ ቪዲዮ።
እኔ አልወሰድኩም። ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ። ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደኛ ሻይ ቤት ገባ የምትል እንትን ቦታ ነገር ነበረች። እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁትም። በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር ገባችሁ? ሰላም የሚባለው በቃ እኔ ልጄን ትርታ ነው አሁን እያዳመጥኩኝ ያለሁት ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁኝ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም።
እውነት ስታለቅስ በጣም ነው በጣም ነው አንጀት የምትበላው ማለት ነው።
አይደለሁም። ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው።
አይገባትም፣ በእውነት አይገባትም።
ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል።
ማንኛይቱም የአረብ ሀገር ሴት አይገባትም ይሄ ነገር።
ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ና ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ?
እንግዲህ ሰው ማለት ነው ብዙ ጊዜ ስለሚጨቃጨቁ፣ ብዙ ጊዜ ስለሚጣሉ ምናልባት እኔ ካረገዝኩ ልጅ ካለኝ የሰላም ይመጣል ብላ ስለምትወደው እንግዲህ ይህን ያህል መስዋዕትነት ዋጋ የምትከፍልለት ሰው
ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም። ጎድቼው ጎድቼው አይደለም እኔ ወጣሁትኝ፣ አልጎዳሁትም።
ስለምትወደው ነው እንጂ ከሱ የፈለገችው ምንም አይነት ነገር ኑሮ አይደለም። ግን ደግሞ ዋጋ የከፈሉልን ሰዎች ምላሻችን ይሄ ሲሆን በጣም ያስጠላልም ይደብራልም ማለት ነው። እና በጣም ነው አንጀቴን የበላችን። እክሩዬ ጠንከር በይ። በአካባቢያችን ሁላችንም ራሳችንን በጣም የጎዱ ብዙ ነገሮች አሉ። ነገ አዲስ ቀን ነው። ውድ እህቶቼ subscribe፣ like፣ share በማድረግ እህታችንን ኤክሩን እማማ ጩቤን እናበረታታት። እስኪ እኛ የአረብ ሀገር ስንሰራ የነበርን እህቶች አለን እንበላት፣ አይከፈልበትም ማለት ነው።
ያ ተጽዕኖ አደረሰብኝ እያልኩኝ አይደለም። እኔ ላይ ተረድቶኝ ነው ከኔ ጋር አብሮ መኖር የጀመረ። ለመፈመስ ብለሽ ነው እንዳደረግሽ እኮ ተረዳሁሽ፣ ገባኝ እኮ አለኝ እሱ ራሱ።
የኔ ውድ
አሁን ያ ይመስላችኋል ጥሉ ማለት ነው። ያ አይደለም፣ ያ አይደለም። በቃ የሆነው ነገር እንዳለ ሆኗል። የተፈጠረው እንዳለ ተፈጥሯል። እኔ ተረጋግቼ ነው ያለሁትኝ። አሁንም ስለሱ አብረን ስላሳለፍ ነው፣ አብረን እንትን ምናምን ነገር ያልነው ሁሉ ነገር የተጎራረስ ነው፣ አብረን የበላ ነው፣ ውዴ ፍቅሬ ምናምን የተባባል ነው። ለትንሽም ጊዜ ያህል ብትሆን ለእኔ ያቺ ትውስታና ትዝታ ናት። ገባችሁ አይደል? በዛ ነገር ውስጥ እኔ መኖር እችላለሁ። ለዛ እኔ የልጄን አባት መጉዳት አልፈልግም፣ አልፈልግምም አልችልምም።
ለማንኛውም ሙሉ ቪዲዮ አይታችሁታል።
ለምን አልችልም። በቃ
እኔ እዚህ ድረስ ነው ላቀርብላችሁ የምችለው።
ልጄን ፈልጌ እንትን ያልኩኝ ወድጄ ነው፣ በፍቃዴ ነው።
ቸር ሰንብቱ። በያላችሁበት የዓለም ዳርቻ ለእኛ የተሻለውን ፈጣሪ መርጦ ይስጠን ይስጠን እላለሁኝ።
የሀራም ልጅ አይደለም፣ የኒካ ነው።
Bye bye።
በቃ።